በኦሮሚያ ክልል የአርብቶ አደሩን ማህበረሰብ እንስሳትን ከማርባት በተጨማሪ በግብርና ውጤታማ እንዲሆን እየተሰራ ነው አሉ የክልሉ ግብርና ቢሮ ኃላፊ ጌቱ ገመቹ።
የክልሉን ከፍተኛ የስራ ኃላፊዎችና የተለያዩ አካላትን በማሳተፍ በደቡብ ኦሮሚያ አካባቢ የተጀመረው የልማት ስራ ጉብኝትም ቀጥለዋል።
በጉብኝቱ እየተሳተፈ የሚገኘው ባልደረባችን ሰኚ ታደሰ ደግሞ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ሰኚ፣ እንደምናመሸ። በጉብኝቱ ላይ የተመለከትከው ነገር ምንድን ነው? የተላለፈ መልእክትም ካለ ጨምረህ ብትነግረን።
አመሰግናለሁ ሰለሞንና ራቢያ። በአሁኑ ጊዜ በኦሮሚያ ክልል በስተ ደቡብ ከሚገኙ ዞኖች አንዷ የሆነችው ምስራቅ ቦረና ነው የምንገኘው። ከትናንት ጀምረን የተለያዩ የሚዲያ ባለሙያዎችና የኦሮሚያ ክልል አመራሮች የተካተቱበት የአርሶ አደር ማሳ ጉብኝት እየተካሄደ ነው የሚገኘው። ትናንትና በጉጂ ዞን መጀመራችን ይታወሳል። በጉጂ ዞን አዶላ ሬዴ ከተማ ምጭጫ የምትባል ቀበሌ ውስጥ የአርሶ አደር ማሳ በመጎብኘት የተጀመረ ነው። ዛሬም እንግዲህ ቀጥለን በምስራቅ ቦረና ነው የምንገኘው፣ ነገሌ ከተማ ማለት ነው። ዛሬም በነገሌ ስር የሚገኙ ቀበሌዎች ላይ የአርሶ አደር ማሳ በሰፊው ተጎብኝተዋል። እንግዲህ ደቡብ ኦሮሚያ ላለፉት የተወሰኑ ወራት ሁለት ዋና ዋና ፈተናዎችን አጋጥሟት ነበር። አንደኛው የጸጥታ ችግር ነው። ሁለተኛው ደግሞ ከአየር ንብረት ለውጥ ጋር ተያይዞ የመጣው ድርቅ ነው። ያንን እንግዲህ አርሶ አደሮቹ በተለይ ድርቁን ተቋቁሞ በአሁኑ ጊዜ ምን ደረጃ ላይ ነው የሚገኙት የሚለውን ጉብኝት ለማድረግ ነው ወደዚህ የተመጣው። ሁለተኛው ደግሞ ዞኖቹ ወደ ዘላቂ ሰላም ተመልሰው ፊታቸውን ቀልባቸውን ወደ ልማት እንደመለሱ ለማየት ነው ወደዚህ የመጣ ነው ማለት ነው። በተደረገው ጉብኝትም እንግዲህ ደቡብ ኦሮሚያ አጠቃላይ በአርብቶ አደርነት ነው የሚታወቁት። ስለዚህ አርብቶ አደርነት ደግሞ ዘላቂ መፍትሄ ሊሆን አይችልም። ለአርሶ አደሩ ወደ ሌሎች የግብርና ስራዎችን መግባት ስላለባቸው ላለፉት የተወሰኑ ዓመታት የኦሮሚያ ግብርና ቢሮ አንድ initiative ጀምሮ ነበር። እሱም አርሶ አደሮች እንዴት የአርብቶ አደርነት ስራንና የሌሎች የግብርና ስራን አንድ ላይ ማስኬድ ይችላሉ የሚለውን initiative ተጀምሮ ነበር። ለዛም እንግዲህ ያ initiative ምን ደረጃ ላይ ነው ያለው የሚለውን መጎብኘት ችለናል። በዛሬው ዕለት እንግዲህ በጉብኝታችን ያየነው የአርሶ አደር ማሳ በተለያዩ የስንዴ እንዲሁም ለአርብቶ አደርነት ደግሞ የሚያገለግላቸውን የሳር ለሚያራቡት ማለት ነው የሳር ግብርና ላይ ምን ስራ ተሰርቷል የሚለውን መጎብኘት ችለናል ማለት ነው። እንግዲህ እንደዚሁም አርብቶ አደር ብዙ ጊዜ በቂ የሆነ ውሃ ያስፈልጋቸዋል። ለዛም የኦሮሚያ ክልል ወደ 20 ቢሊዮን የሚሆን በጀት ይዞ የተለያዩ የፊና ፕሮጀክቶችን ጀምሯል። ከተጎበኙ የግብርና ስራዎችም አንዱ ነው። እንግዲህ በነገሌ እንዲሁም ቡርኪቱ የሚባል አንድ የፊና ፕሮጀክት ወደ 200 ሚሊዮን ወጪ የተደረገበት እየተገነባ ነው የሚገኘው። ያ ተጎብኝቷል። እንዲሁም ይሄም እንግዲህ ወደፊት ለአርብቶ አደሮቹ ዘላቂ መፍትሄ ይሆናል ተብሎ ታስቦ ነው። ይሄኛው እንግዲህ ቡርኪቱ የፊና ፕሮጀክት ማለት ነው ለአርብቶ አደሮች ብቻ ሳይሆን ሌሎች ለመስኖ ስራም እንዲውል ተደርጎ እየተሰራ መሆኑን መጎብኘት ችለናል። እንዲሁም የበጋ ስንዴም ይሄ initiative በኢትዮጵያ ከተጀመረ ቆይቷል። አርብቶ አደሮቹ በፍጥነት ወደዚህ ስራ እንዲገቡ ተደርጎ የስንዴ ምርት ላይ በሰፊው የተሰማሩ እንደሆነ ማየት ችለናል። እንግዲሁም የጤፍ ምርትም ካሁን በፊት አይታወቅም ነበር። በተለይ አርብቶ አደር ከመሆናቸውም የተነሳ የኛ አፈር ለዚህ ምቹ አይደለም ብሎ ስለሚያምኑ የጤፍ ምርት ላይ ሲሳተፉ አልነበረም። እሱም ታይቷል። በአጠቃላይ እንግዲህ በጉብኝታችን ማየት የቻልነው በደቡብ ኦሮሚያ ካሁን በፊት የሚታወቀው የአርብቶ አደርነት ብቻ ሳይሆን ሌሎች የግብርና ስራዎች ላይ መሳተፍ እንደሚችሉ ማየት ችለናል። ለምሳሌ ትናንትና በሚጭጫ ወረዳ የበቆሎ ምርት ወይ ደግሞ የበቆሎ ግብርና ስራ ላይ የተሰማሩ አርሶ አደሮች ተጠቃሚ እየሆኑ እንደሆነ ነው። ከዚህ ጎን ለጎንም የማር ምርትም adapt እየተደረገ ነው የሚገኘው። ምክንያቱም በአንድ ብቻ ወይ ደግሞ በአርብቶ አደርነት ብቻ ዘላቂ መፍትሄ ሊሆን ስለማይችል ማለት ነው። ስለዚህ በዛሬው ጉብኝታችን እንግዲህ ማየት የቻልነው እነዚህንና ዞኖቹ ወደ ዘላቂ ሰላም እየመጡ እንደሆነና ነዋሪዎቹ ወደ ፊታቸውን ወደ ልማት ቀልባቸውን ወደ ልማት አድርገው ራሳቸውን ለማሻሻል መንግስት ደግሞ ከዚህ ጎን ለጎን ዘላቂ ሰላም በዞኖቹ እንዲመጣ ለማድረግ እየሰራ መሆኑን በጉብኝታችን አይተናል። እንግዲህ በነገው ዕለትም እንቀጥልና በምዕራብ ቦረናና ሌሎች ዞኖች ጉብኝት እናደርጋለን። ኤኤምኤን የትውልድ ድምፅም ይሄ ጉብኝት እንዲሁም በአካባቢው ያለው የሰላም ሁኔታ ምን ደረጃ ላይ ነው የሚገኘው፣ አርሶ አደሩስ ምን ያክል ህይወቱ ተቀይሯል የሚለውን ተከታትለን ወደ ተመልካቾቻችን የምናደርስ ይሆናል። ሰለሞንና ራቢያ፣ ለአሁኑ የያዝኩት መረጃ ይህን ይመስላል።
ሰኚ፣ እናመሰግናለን። ሸጋ ምሽት ይሁንልህ።